እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። አሁን እኔና ሮሃማ ተለያይተናል።
እሱ ሰው የለውም ብላ ነው ያሰበችው። እኔ የባሌ ወንድም ነው።
ምለው ቤተሰብ ቆይ ምንድን ነው እየተፈጠረ ያለው? የምሬ ነው። እንዳለ ሰው ማስመሰል ላይ ነው ስራውን እየሰራ ያለው። የምሬ ነው። በጣም የገረመኝ ነገር ማለት ነው።
ምንድን ነው ልክሰው የምችለው በምንድን ነው ብለሽ ነው የምታስቢ?
ህይወቴ ሙሉ እንደዚህ ደስተኛ አድርጎ እንዳኖረኝ እኔም በቃ በአጠቃላይ እሱን ደስተኛ እያረኩ ማኖር ነው የምፈልገው።
እውነተኛው ሰው ተደብቆ ቁጭ ብሎ፣ ተቃራኒው ደግሞ ውሸታሙና አጭበርባሪው ሰው ልክ እንደዚህ ትልልቅ social media ዎች ላይ እየመጣ መሰከስ ጀምሯል። የምሬ ነው የምላችሁ። እዚህ አጋጣሚ ቤተሰብ ሰሞኑን ዩቲዩባችን ተመቷል። የምሬ ነው። ዩቲዩብ በጣም እያካበደብን ነው። የቪዲዮችንን እይታ እየገደለው ነው። የምሬ ነው። በጣም እየገደለው ነው። ስለዚህን ደግሞ ወደ ነበረበት ለመመለስ ደግሞ የእናንተ እርዳታ ያስፈልገናል። ቪዲዮውን በደንብ በደንብ like አድርጉት። እያያችሁ ያላችሁ በቃ like አድርጉት። ይኸውላችሁ እኔ ምንም አላችሁ። ይሄ እኮ የእናንተ ቤት ነው። ለምንድን ነው ብቸኛ ሆናችሁ ተደብቃችሁ የምታዩ? አንቺ እናንተ አሁን አዳዲሶች ናችሁ። አዲስ መሆን ጥሩ አይደለም። ብቸኝነት ምንም ምንም ደስ የሚል ነገር የለውም። ስለዚህ ዝም ብላችሁ subscribe አድርጉና 80ዎቹን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ወራሽ ደግሞ subscribe ማድረጋችሁ እንዳትረሱ። ለማንኛውም ወሬ እናብዛ ወደ ቪዲዮ።
ሰማማ ይኸውልህ፣ ናኒ ወደ ጎን ስትዞር መዶሻ በመንቀያው በኩል ነው የምትመስለው።
ኧረ ተው።
ስማ፣ ናኒ ስትወለድ ቤተሰብ ግራ ገብቶት እስከ 20 ዓመቷ ነው ያጠቧት ይላል።
ኧረ ተው።
አይን የምር ናኒ አይን ባይኖርሽ ኖሮ ጣት ነበር የምመስለው።
አለ ናኒ ቤተሰቦቿን ከቁርጭምጭሚት በላይ አታውቃቸውም እያለ ነው።
አኩቻ ናኒ ቤተሰቦቿ እግር እንዳላት ያወቁት 20 ዓመት ሲሞላት ነው።
ኧረ ተው፣ ኧረ ተው።
ናኒ ቢጫ ቲሸርት ለብሰሽ ዛሬ የሚረገውን ዘይት ነው የምመስዪው ይሉሻል። እኔ
አይደለም፣ ግንባሯ ላይ ግን H ቢጻፍበት ሄሊኮፕተር ያሳርፋል።
እንጥሌ ራሱ እንጥሌ ሳይወርድ ይበልጣታል እያለ ነው። በኋላ እግዚአብሔርን እናንተ ትፎግራላችሁ።
አይደለም ናኒ በዚህ ቁመቷ ውትድርና ገብታ ወጣች። አኩ ሰምተሃል? ከስክሱ ጡቷን እየመታት።
ይኸውላችሁ ቤተሰብ አያስቅም። ለምን በተፈጥሮ ትስቃለህ ምናምን እንዳትሉኝ እንዳትሉኝ። ምክንያቱም ይኸው ልጆቹ roast ነው የሚሰሩት፣ እሷም roast እያደረገቻቸው እነሱም roast እያደረጓት ነው። እና ጭዌ ነው እሺ፣ በሌላ ነገር እንትን እንዳትሉት።
ወንድሜ ይቅርታ ይቅርታ።
ምን አይነት ነው?
አንዳንድ ጊዜ በደስታችን ውስጥ ደስታችንን ስንደሳሰት የደስታችን ደስታ በሌላ ሰው ሊነጠቅ ይችላል። የተነጠቀውን ደስታ ግን በደስታ ተደሳስተን ስንደሳሰት የደስታው ድራቢ በደስታ ላይ ተደራርቦ ደስታን በደስታ ይነጥቀናል። ያን የተነጠቀ ደስታ ስንደሳሰት ስንደሳሰት ስንደሰት የተደሰተው ደስታ ደስታ ሆኖ ይገኛል። በዛን ሰዓት ግን ደስታችንን ከረሜላችንን ስንበላ ሸምሱ ምን ያህል እንደምንደሰት አናቅም።
ጭር ባለ ስፍራ ሳይኖር ተመልካች።
እንዲህ ነው በቃ mood የሚይዝብን አሁን እንደዚህ social media ላይ። ኧረ መካሪ እሺ።
Sister ምን ነው?
ማን የጀመረው ነው የምትለው አንተ?
ምኑን ማን የጀመረው?
ራፕ ነዋ። እነገሌ ልትል ትችላለህ። እኔ ነኝ ነው የምልህ።
ነው።
ለምሳሌ አንድ ራፕ እዚሁ ልበል። ስልክን ንገረኝ። ስልክን ነው የምልህ።
09 24 33 38 45።
Style። አሁን ደግሞ ስምን ትነግረኛለህ? ቤት ይመታል ነው የምልህ ከስልክ ጋር።
ካሌብ።
ካሌብ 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 ሞኙ ሰው አማኙ account ተከፍቶልሻል።
Account ተከፍቶልሻል። በራፕ መጣችሁ ደግሞ አሁን። እቺ የባንክ ጭዌ በቃ መቼም የማያልፍባቸው ወይ የምር። አይ ካሌብ ይመቻችሁ።
ሰፈሩ በጣም ተቀይሯል።
ምን አንተ ብስ ብለህ ጠፋህ፣ ተቀያየረ ብዙ ነገር እኮ።
ኑሮ ባይዞ ታሜ እንዴት ሆነ?
ታሜ እናረጋሽ።
ታሜ ያረጋሽ።
ታምዬማ ምን ለሶስት ሆነው ወደ ፈረንሳይ ስደት ጀመሩ።
የምርህን ነው?
አዎ። ከዛ በኋላ ሁለቱ ፈረንሳይ ገቡ። ታሜን የደነበረ ግመል ፍሬውን ረገጠው፣ መሃን ሆኖ ተመለሰ ወደ እናቱ ቤት። ለእናቱ ሌላ ሌላ በሽታ ለእናቱ።
በጣም ነው የሚያሳዝን። እሺ እንትናስ አብሮን የተማረው ስምንተኛ ክፍል ማን ነው?
አብሮን የተማረው ተካልኝ።
ተኩ እንዴት ሆነሽ? እሱ
ተካልኝ ይኸውልህ ከሶሪያ በስደት የመጣ ከሆነ አረብ ጋር እዚህ ፒያሳ ጋር ሻወርማ ቤት ምናምን ከፍተው እየሰሩ ተኬ ትንሽ የእጅ አመሏን ታውቀዋለህ።
Nice። Okay፣ እሱ ማለት
እንደለመደው ሶሪያውን አጭበረብራለሁ ሲል ባለነበት በስመጢ ሊቀቅር ያዘጋጀውን ሙቋ ፊቱ ላይ ደፎ እንዳለ ተቃጥሎ እናቱ ቤት አሁን ምን እንዳለ አለቁ እኮ ምን።
አለቁ በለኛ። እሺ አንተስ አንተ ምን ላይ ነው ያለው አሁን? እሱ
እኔማ ምን ያዙ እፍና አድርገህ ዝም ብለህ ያዝ።
ምንድን ነው?
ቆይ።
ምንድን ነው? ሰላም።
ቆይ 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 በቃ።
ምንድን ነው?
ትኋን ሰሞኑን እንዳለ ቀቀልኩትና ሙቋ ላይ ቅማሉ ትንሽ ጋብ ብሎልኛል።
እሺ
አሁን ትኋኖቹ ላይ ይሰራሉ።
ተባይ ምናምን ነገር።
አዎ። ምን ላይ ነው ያልከኝ? ምን ያለሁበትን ልንገርህ።
አወኩት እኮ።
ያለሁበትን ልንገርህ።
አየሁ እኮ፣ አየሁ እኮ።
መቅመሌን አይደለም፣ መቅመሌን እየሰራው ነው፣ እየሰራው ነው።
ተርፈታል።
ኧረ ዶሚናንት ወይኔ ትችላለህ። በቃ ማን መቅመሌናት እየሰራው ነው። ምን ቅማሎች ላይ ነው? እንዴት ቅማል እንደሚራባ ነው እየሰራ ያለው ማለት።
ይሄ አፍ አንተ እኔ እንጃ መቼ እንደሚያባራ አላውቀውም።
እሺ ኤልያስ።
ወዬ ወዬ።
ዛሬ መኪና እንዴት እንደምናጠብ ነው የምናየው።
እሺ እናያለን፣ ችግር የለም።
ግን መኪና ከምናበላሽ ብለን አንተ ፊት ላይ ለመሞከር አስበናል።
አዎ ችግር የለም።
ይደብርሃል?
መኪናው ከሚበላሽ እኔ ፊት ይበላሽ።
በቃ ይኸውልህ መጀመሪያ ወደ ጎን ነው። ተረዳኸኝ አይደለ? Body ውን ከዛም እዚህ መሀል ቆጴጤው ላይ መስታወቱ ማለት ነው።
በደንብ አይቷል።
በጎን በኩል ደግሞ የሚቀርም አለ። ምን ይቀራል?
ምንም ፈረፋንጎ።
ፈረፋንጎ ከስር።
ወይኔ ያፈሰሰው።
ፈረፋንጎ ከስር።
እሺ።
ገባህ አሁን ሙሉ ለሙሉ አይደለ?
በደንብ ገብቶኝ። ኧረ
ባለፈው ተሳፋሪዎቹ ምንድን ነበር ስትላቸው የነበረው?
የቶቹ ኬንያ ጠረፍ የጫርና አዎ፣ እነሱ እኮ እንዳለ ቲክቶክ ላይ ያውቁኛል።
ጠረፍ የጫን ናቸው። አዎ።
ምን ይሉኛል መሰለ? ኤላዬ እንወዳለን እንወዳለን። በቃችሁ የምትወዱኝ ከሆነ bio ላይ ባስቀመጥኩላችሁ link ገብታችሁ Creative Award of the Year ላይ እና Funniest Comedy Skit ላይ ምረጡኝ፣ እጩ ሆኜላችኋለሁ አልኳቸው። ግን የመረጡኝም አሉ እኮ፣ የመረጡኝ ብዙ አሉ።
እንዴ እኔ እስካሁን ያልመረጠ እኔ ይገርመኛል
እኮ። ከዚህ በኋላም እንዲመርጡኝ እያልኳቸው ነው። ገብታችሁ ምረጡኝ በላቸው።
እንዴ ገብታችሁ ምረጡት ነው የምልህ።
አንተ ያልተመረጥክ ማን ሊመረጥ ነው? እስኪ አሁን በ funniest skit ትችላለህ። እየመረጣችሁ ቤተሰብ ላይ ይገባሻል ማለት።
እንዴት ነሽ እስቲ?
እንመችሽ እንግዲህ አንተ የልጅ ባለሀብት እኮ ነህ። እግዚአብሔርን።
እንዴ እንዴት?
ባለፈው በሆነ ጥቁር ፎርድ አየሁሽ፣ እልፍ አልክ ስጠራህ ምናምን አታኔ እንትን አለ ዝቅ ብሎ ስለነበር መስታወቱ።
እኔ እየነዳው ነው ሹፌሬ እየነዳ?
አይ ላምቢያጁ ጋር እያጠብቅ።
ሳክስ አስጀመረ፣ መልሶ ሊሰክስ ሲል ጧ እስቲቮ እነሱ ብቻ አይደለም የሚጫወቱብሽ፣ አንቺም ሌላ ታሪክ ማን።
ማር።
ወይ።
ጥብስ ፍርፍር አማረኝ።
ጥብስ የሆነ ልጁ ለጅልኝ እንጂ አመጣልሻለሁ።
ወይ።
መውለድ።
ይኸው ቤ።
ማር፣ ከዚህ ሻይ ጋር የምበላው ኬክ አማረኝ።
ምን ችግር አለኝ? ውድ ኬክ የመሰለ ልጁ ለጅልኝ እንጂ አመጣልሻለሁ።
እሺ ማር።
አማረሽ እንጂ።
እቺ ነው የምፈልገው። ማር።
ወይ።
እግር ማሳጅ አማረኝ።
እግር የመሰለ ልጅ እንዳትል።
ማር፣ ሬንጅ ሮቨር አማረኝ። ማር ማር፣ ወደ ቤት መመለስ አማረኝ። ማር፣ ወደ ቤት መመለስ አማረኝ። ይቅርታ።
ሬንጅ ሮቨር ትላለች። ደፋር።
ደፋር ደፋር። ሬንጅ ሮቨር አይጠየቅም እኮ፣ ምን ሆናችሁ ነው? ይኸውላችሁ የሀበሻ ባል ካላችሁ ሬንጅ ሮቨር አይጠየቅም። የምር ኖር ነው። ማስተዋል ፕሬዝደንት ከሆነች በኋላ።
Okay፣ እነዚህ ናቸው character ኦቹ። I mean ማለት እነዚህ ናቸው ተጫዋቾቹ።
አዎ በትክክል አለቃ፣ እነዚህ ናቸው።
ምን ነው ታዲያ በዙ? የሆነ የሰርግ scene ቀረጻ እኮ ነው የሚመስለው። አምስት ሰው ስድስት ሰው አይበቃም እንዴ?
ያው በህጉ መሰረት ሙሉ ሜዳ ለመሸፈን ተብሎ ነው።
Okay፣ እንደዛ ነው። ያኛው ማን ነው እዛ ጋር ጥቁር ለብሶ የሚሯሯጠው? ዘመድ ሞቶበት ነው?
አረ እንደዛ አይደለም አለቃ፣ ዳኛ ነው።
Okay፣ ይህም ጨዋታ በዳኛ ነው እንዴ?
አዎ በዳኛ ነው የሚጫወተው።
Oh my God፣ አላሰብኩትም ነበር ታውቃለህ። Okay፣ እዛ ጋር ያለው ባንዲራ ይዞ አቃቢ ህግ ነው። እዛ ጋር ባንዲራ ይዞ መስመሩ ጋር የቆመው።
አረ አለቃ አይደለም፣ የመስመር ዳኛ ነው እሱ።
አይደለም እንዴ? ይመስላል ዝም ብዬ ሳየው ታውቃለህ። እንትን አሁን ስታዲየም ሲሞላ ደጋፊ በምን መንገድ ነው ሌላ የሚያይበት መንገድ አለ?
ምንም የለም፣ እዚሁ እየመጡ ነው የሚያዩት።
Seriously ምንም የለም?
አዎ ምንም የለም አለቃ።
እንዴ ሲኒማ ቤት እንኳን ክፍት አይደረግላቸውም? እዛ ገብተው አያዩም እንዴ? Oh my God፣ በጣም ነው የሚያሳፍረው። እንደውም በዘንድሮ እቅዴ ሲኒማ እየገቡ የሚያዩበትን እድል አመቻቻለሁ። It's big shame የምር።
Thank you፣ በጣም በጣም ነው የምናመሰግነው። በጣም በጣም thank you። አይ ማስቴ ሲኒማ ገብተህ ደስ ይላል። እሺ ይመቻችሁ። እናንተ ሰዎች ከባለስልጣን ጋር አታነካኩን። እሺ ፍቅር እውር ነው።
የኔ ፍቅር
ወይ የኔ princess።
የምር ግን አሁን ጉማሬ በሆን ኖሮ ትወደኝ ነበር?
እንዴ ጉማሬ ለምን ጥንባንሳ አትሆኝም? ሁሌም በልቤ ውስጥ አለሽ።
Thank you። እሺ ከሰውነቴ ክፍል በጣም የምትወደው የትኛውን ነው?
መቀመጫሽ straight forward ዳሌሽ፣ እሱ ነው የሚመቸኝ። ከዛ ውጪ ደግሞ የጀርባ አጥንትሽ፣ አከርካሪሽ። ምን እየሰራሽ ነው?
አሁን cheese burger እየበላው ነው አንተን እያወራው። ወይኔ cheese ወደቀ ብታይ። አንተን እያወራው cheese ወደቀብኝ።
ደረሰ ሽሮ አርጊበት፣ ዝንጅብል አርጊበት።
እንደዛ ነው የኔ ፍቅር።
አይ cheese burger ደስ ይላል እኮ ለጤና። እኔም አሁን mother ጭብጦ ሰርታልኝ እየበላው ነበር ጭብጦ።
Yeah ውይ daddy ከዩናይትድ ስቴትስ እየደወለ ነው እና በቃ በኋላ እናወራ። Video call የኔ ፍቅር።
ከመተኛትሽ በፊት
በሷ ጭብጦ ትላለህ።
አስቤ አላቅም አንድ ቀን፣ አላቅም አንድ ቀን እስኪ አሁን
ቸፕ ቸፕ አርጉን አኩር አኩር አኩር።
ደህና ደሪ።
እሺ እኔ ከርከሮ bye፣ ደውል። እሺ።
አንተ የስራ ግን በጣም ከባድ ነው man፣ በጣም man።
ሽብሬ ደረሰ ሽሮ እንብላ እራት።
ወላሂ ስትጀናጀን ይመቻችሁ። ኤክስ ይመችሽ። ትርፍ መጫን በዚህ ከቀጠለ be like።
አረ ቡሌ ናት። ቡሌ ቡሌ
የት ነው የት ነው? ቡሌ ነው። ይሄ ምንድን ነው? ቡሌ ደግሞ
ቡሌ ነው።
ኧረ ተጠጋ።
ኧረ ቀልድ።
ኧረ ምንድን ነው?
እዚህ ጋር
አንተ ኧረ ሂድ ሞላ።
እዛ ጋር አንድ ሰው
ከዚህ በላይ እኮ ሁለት ሰው አድርግ እዛ ጋር አንድ ሰው ብቻ ከላይ ሶስት ሰው ሶስት ሰው ጫማ አሁን አንተ ምንድን ነው?
ግን አንድ ሰው እዚህ ብናስገባስ?
Normal ነው በቃ አንድ ሰው ይችላል።
በዚህ ከቀጠላችሁ አባቴ ጋቢና ከሹፌር ጋር የሹፌር መቀመጫ ላይ ሁለት ሰው ትጨምራላችሁ። ኧረ ትርፍ። እኔ እኮ የሚጫነው ሰው ነው የሚገርመኝ። የሚጫኞች ውስጥ ብር እንትን ብሏቸው ነው፣ የብር ስግብግብነት ነው። የሚጫነው ሰው እንዴት ነው ቆይ እንደዚህ ተፋፍኖ የሚሄደው? የምር እስኪ አስረዱን፣ አልገባንም።
እንዴት አድርጌ ላስገባብህ? ልጫንልህ?
ከእውቀትና ከገንዘብ ጩጬው።
እሺ አዎ፣ እሺ። አሁን አንተ አንድ ጥያቄ ጠይቀህ ከገንዘብና ከእውቀት
ካለ ገንዘብን ታገኛለህ።
ምን ይበልጣል? ከእውቀትና ከገንዘብ?
እውቀት ካለ ገንዘብን ታገኛለህ።
አረ እውቀት አይበልጥም አሚሬ?
ኧረ እውቀት አንተም ያው ልክ እንደ ሴቶች ሆንክ።
እ እንዴት እውቀት ይበልጣል እንጂ ከገንዘብ።
ከገንዘብ እውቀት ይበልጣል ትላለህ?
አይበልጥም?
አይበልጥም።
እውቀት ይበልጣል፣ ገንዘብ ይበልጣል።
ገንዘብ።
የጩጬውን ተውት፣ ከኋላው ነው የሚያሽቃብጠው ልጅ። እውቀት ካለ እኮ ገንዘብ ታገኛለህ። የምርህን ነው። እስኪ እናንተ ሀሳብ ምንድን ነው? የእናንተን ሀሳብ comment ላይ አስቀምጡልኝ።
አልተግባባንም ማለት ፔፕሲ ሳቅ ሚሪንዳ ምን ማለት ነው? ማለት።
እስኪ በነካ እጃችሁ ሚሪንዳና ፔፕሲን የምታደበላልቁበትን በነካ እጃችሁ እስኪ ሽልማትም ዝም ብላችሁ ሳታስቡት የሆነ የሆነ ቦታ ላይ አስገቡልን እንዲህ፣ ወይም ደግሞ ሚሊዩን ጨምሩት፣ እንትኑ መጠኑን ጨምሩት። እስኪ እየተሳሳታችሁ ግራ አጋባችሁ። እሺ።
አረ ነፍሱ ጆርዳንን ቀጫው እኮ ቀጫው፣ split አሰራው። በእናትህ ነፍሱ ቀጫው እኮ።
አረ ሰው ከፍቷል። እንዲህ split አላሰራውም። አረ ተው።
So guys, get ready with my ይቅርታ፣ get ready with ባዩሽ ሸምሱን ላስተዋውቃችሁ። ታውቃላችሁ እኔ ሜካፕ ሲበዛ አልወድም። እንዲህ ፊቴ ላይ ጣል ጣል። እቺ አዲስ product ናት። ሜካፓችሁ ቦታውን እንዳይለቅ፣ ቦታውን እንዳይለቅ። እዚህ ገፋ ገፋ። ከዛ lip liner ኣችንን እንጠቀማለን። Lip እኔ ብዙ ሲበዛ አልወድም። ሸምሱዬ አይወድም፣ ሸምሱዬ አይወድም። ከዛ ለአይናችን ደግሞ ትንሽ በቃ ትንሽ እኔነቴ እኔ ሜካፕ እኔነቴ እንዲቀይር በቃ ጣል ብቻ ነው ፈልገው።
ኧረ ባዩሽ ተይ።
ሰሞኑን ሸምስዬ የብብትሽ ሽታ በ deodorant ብቻ አልመለስ ብሏል ብሎ የመኪና spray ገዝቶልኛል። እሱን የምንቀባው እና የብብትሽ ፀጉርም እያስቸገረ ነው ብሎኛልና አፍ ውስጥ ሸምስዬ ደርሻለሁ ብሏል። እዚህ ጋር blush ኣችንን ጣል ጣል አድርገን እንዲህ እናዳርሰዋለን። ዳንሳችንም ተለማምደናል። ሸምስዬ ጉዱ ፈላ ደርሻለሁ ብሏል። እቺ ናት የቀረችን። እንዴ ሜካፔስ?
የተመታ ልጅ ትችላለህ፣ ትችላለህ። ዋና አይ ባዩሽ ሜካፕ ያስጠላል።
አብሰላም ጫማሽ ተቀይሯል። ጫማውን ቀይሪ ቀይሪ። ቀየርሽ እ ቀየርሽ አብሰላም?
ይመችሽ የኔ ጣፋጭ። ቀየረችው በቃ። እሺ ይመችሽ። ሰይፉ ሾው ጋር የቀረበችው ልጅ ታውቋታላችሁ። ሰሞኑን በጣም አነጋጋሪ ሆናለች እና ባሏ ኩላሊቱን ሰጧት አሳክሟት ምናምን ከጨረሱ በኋላ ተጋብተናል ምናምን ብላ even እሱን እያስደሰትኩ መኖር ነው የምፈልገው፣ plus ደግሞ ልጆቹ ልጄለት ምናምን ምናምን የሚሉ ወሬዎችን አውጥታ ነበረ። ነገር ግን እውነታው እሱ አይደለም። ወዲያውኑ በአንድ ቀን ልዩነት ውስጥ ባልየው ወጥቶ ተለያየን ቆይተናል ምናምን ክዳኛለች የሚል ቪዲዮ ሰርቷል። ምን አይነት ቪዲዮ እንደሆነ አብረን እንመልከት።
ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እሳቸው እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም።
ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁኝ።
እና እንዳያችሁት ነው። እኔ ይህን ቪዲዮ ካየ በኋላ ምንድን ነው የተረዳሁት? እውነትን የያዘ ሰው ተሸሽጎ ቁጭ ብሎ ማለት በጣም ጥግ ድረስ የሚቀድ ሰው ትልልቅ social media ዎች ላይ እንደዚህ መጥቶ ምናምን ጥግ ድረስ ሲሰክስ ማለት ሰይፉም ችግር አለበት። እንደኔ ሀሳብ ለምን መሰላችሁ ልንገራችሁ። ስለ ይህን የሚያክል ሚዲያ ተቋም ትልቅ የተቋም ይዞ በደንብ ሳያረጋግጡ የባልየውንም ሁኔታ የእሷንም ሁኔታ በደንብ ሳያረጋግጡ አምጥቶ አቅርቦ ይህን ያክል ህዝብ ማስዋሸት ልክ አይደለም ብዬ ነው የማስበው እንደኔ። እና ስለዚህ እኔ ብዙ ማውራት አልፈልግም። የእናንተን ሀሳብን ከታች comment ላይ አስቀምጡልኝ። በምን እንደተለያዩ ደግሞ የእሱ የወንድሙ ሚስት ተናግራለች። ምክንያቱም እንደሆነ አብረን እንመልከት።
እሺ ምን መሰላችሁ፣ እንደዚህ እሱ የራይድም ሹፌር አይደለም ሲጀመር፣ በቃ እንደዚህ የታክሲ ሹፌር ነው ማለት ነው። ተቀጣሪ ነው፣ የታክሲ ሹፌር ነው። እና በሱ እየሰራ በቃ አጋጣሚ ያው ፍቅር ያዘው። ከዛ ቤተሰብ እዚህ የእንጀራ እናቷ አለች ብያቸዋለሁ። ለእሷ መጥቶ ነገራት፣ እንደዚህ ፍቅር ይዞኛል፣ ኩላሊቴ ልሰጥ ነው። በጎረቤት አስለመን ነው ባላስለመን ነው ነገር የለም። በቃ እምቢ አለ፣ እምቢ አለ። ሄዱ ህንድ ሀገር ማለት ነው። ህንድ ሀገር ሄደው እሷ ቆየት ብላ ነው የመጣችው፣ እሱ ቀድሞ መጣ። ከዛ ከመጣ በኋላ ሳምንት ራሱ በስርዓት የቆዩ አይመስለኝም። በቃ ተለያዩ። ቤት ስገባ ልብሷን ይዛ ጠፋች ነው ያለን። ለእኛ ምንም የሚያስረዳን ነገር የለም። እና በቃ ራሱን ራሱ እንዳያችሁት ነው። በቃ ራሱን መመራረሽ ነው እንግዲህ ሰው በቃ መኪና ራሱ እንትን ተከራይተንለት እየነዳ ነው። ግን ሰው ይገጫል። ከአንድም ሁለት ሰው፣ አንዱ የሰፈር ሰው ስለሆነ ነው ዝም ያለው። አንዱን ገጭቶት በጣም ብዙ ወጪ ነው ያወጣ ነው። እንደነገራችሁ በቃ የቤት እቃ ሸጦ ምናምን ያሳከመው። እዚህ ማንም ሰው የእንጀራ እናቱም ጠላ እየሸጠች ነው። በቃ ምንም ገቢ ስለሌላት የቤቱን እቃ መሸጥ ነው ያለው አማራጭ። የቤቱን እቃ ሸጦ አሳከማት። ግን ይህን ነገር ለኛ መጀመሪያ አልነገረንም ነበረ። በምን እንደተለያዩ አልነገረንም። እና የቤት እቃውን ሲሸጥ በምን ምክንያት ነው ቆይ እኔ እንደዚህ የተዳረሳችሁ ስንለው ሰይፉ ላይ ሳትቀርብ በፊት ነገረን። በቃ ያለውን ነገር እንደዚህ እንደዚህ እንስራለች አልፈልግም አልኳት፣ ተለያየችኝ ነው እሱ ያለው። እና ሰይፉ ላይ ልትቀርብ ስትል ለእሱ ሲደወልለት እውነታውን ተናገሪ፣ እውነታውን ተናገሪ ስላት 4 ዓመት ከተሰቃየሁት በላይ አይበልጥም፣ ምንም የምናገረው እውነት የለኝም ብለዋለች። እሷ ማለት ነው። 4 ዓመት ከተሰቃየሁት ስቃይ አይበልጥብኝም፣ ምንም የምናገረው እውነት የለኝም፣ አብረን እንደምንኖር ነው የምናገረው። በቃ እሱ ሰው የለውም ብላ ነው ያሰበችው። እዚህም በቃ የእንጀራ እናቱ ስለሆነች አትደርስለትም ብላ ነው ያሰበችው። እኔ የባሌ ወንድም ነው እና ለዛ ነው።
ወይኔ በጣም በጣም እናዝናለን።
የማ ያንቺ የባልሽ ወንድም ነው?
ያንቺ የባልሽ ወንድም ነው። በቃ ስለዚህ እዚህ ጋር
የባሌ ወንድም ነው።
አዎ thank you።
አዎ ትክክለኛ ታሪክ ነው ማለት እሱ እንደሚናገረው ከሆነ እሷ ተሽሏት ምናምን እንትን ካለች በኋላ ከህንድ ሀገር ከተመለሱ በኋላ ድጋሚ እንስራ አለችኝ ነው የሚለው። በቃ ካርቶን ይዘ ምናምን ድጋሚ እሷ patient ስለሆነች እንደ patient ሆኜ ድጋሚ እንስራ አለችው። እኔ አልሰራም በሚለው ነው የተለያዩት።
ምንድን ነው የምትሰራው?
ማለት ነው።
ልትለምን ቆሻሻ ልትሰራ?
ልመና ነው።
ድጋሚ መለመን አዎ።
ከዛስ?
በቃ ድጋሚ ያኛው ስራ አለ አይደለ? ብዙ ገቢ አግኝታበታለች። እንደዛ መለመን ነው እሷ የፈለገችው። አልሰራም ማለት በዛ ምክንያት ነው የተለያዩት። በቃ ቤት ስትገባ ምናምን ልብሷን ለቃቅማ የለችም።
ትክክለኛ አማርኛው እኮ እንዝረፍ አለችው፣ እምቢ አለ። እንስረቅ ማለት ሰው እናጭበርበር፣ ዘረፋ ነው። Already በፈቃደኝነት የሚሰጥ ዘረፋ ነው። ያው የእኛ እነዛኛዎቹ ሰዎች በፈቃደኝነት ሰጪዎቹ በፈቃደኝነት ቢሰጡም እነሱ ግን እያደረጉ ያሉት ዘረፋ ነበር ማለት ነው። እናርግ ያለችው እሱ አልፈልግም ሲላት ነው የተለያዩት ነው የምትለው ልጅቷ። እስኪ ለማንኛውም እኔ ጀጅ ማድረግ አልፈልግም፣ በማንም በኩል ጀጅ ማድረግ አልፈልግም። ያው የሚፈጠረውን ወደፊት እስኪ ማን ጥፋተኛ ማን ልክ እንደሆነ በምናየው ይሆናል። የእናንተን ሀሳብ ግን እስኪ ከታች comment ላይ አስቀምጡልኝ። ለማንኛውም ምርጦች የዛሬ ቪዲዮ ይመስል ነበረ። ትፍታፉን ድቅድቅ ዘና እንዳላችሁና መጨረሻ ላይ የልጅቷን ነገር ስትሰሙ በስጨትጨት እንዳላችሁ ተስፋ አደርጋለሁ። ለማንኛውም በቀጣይ እስከምንገናኝ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። እወዳችኋለሁ። ታውቃላችሁ። አዲስ ነገር ካለ ደውሉልኝ። አዳዲሶች ደግሞ subscribe አድርጉ። ቪዲዮ like ማድረጋችሁ እንዳትረሱ። ዩቲዩብ እያስቸገረን ስለሆነ። በተረፈ ይመቻችሁ። እሺ፣ ቻው።